ሰዓት አልወስድባችሁም። ኢንሻአላህ ቀጥታ ወደ ኡስታዝ ማህሙድ ወስዳችኋለሁኝ።
እንግዲህ ሰዎች ከፖለቲካ መራቅ አይችሉም። ሰላማቸውንም ከፈለጉ ሀገር ሰላም የምትሆነው ፖለቲካ ሲረጋጋ ነው። ፖለቲካ ቀውስ ካለ ሰላም የለም። ስለዚህ ሁለቱ የተያያዙ ነው። ኢኮኖሚውንም የተያያዘ ነው። ኢኮኖሚ ካልተረጋጋ ፖለቲካ አይረጋጋም ብለናል። የተያያዙ ናቸው ካልን አጠቃላይ ፖለቲካ ህይወት ሆነ ማለት ነው። So ታዲያ ሰዎች እንዴት ነው ሙስሊም ወደዛ ውስጥ መግባት ያለበት ሲባል በተለይ በሀገራችን ፖለቲካ politics ቅድም ምን ብለናል? የጥቅም ጉዳይ ነው። ምን ሰጥቼ ምን ልቀበል ነው። ሙስሊሞች በዚህ ስር ሲሳተፉ አሊሞች አሉ፣ ምሁራን አሉ፣ የ academic ምሁራን፣ የሸሪዓ ምሁራን አሉ፣ ዳኢዎች አሉ፣ ኢማሞች አሉ። እነዚህ የሙስሊሙን የሚወክሉ ሰዎች በጣም ጥንቃቄ ማድረግ አለባቸው። ምክንያቱም የሆኑ የሚጋጩ ነገሮች ይመጣሉ ሁልጊዜ የማንነት መጋጨት። እኔ ሙስሊም ነኝ፣ የአዲስ አበባ ልጅ ነኝ፣ ግልጽ ነው አለ። የራሴ ብሔር አለኝ፣ የራሴ ብዙ አይነት ማንነት አለኝ። ስለዚህ politically ምን ሰጥቼ ምን ልቀበል ስል የሆነ ፓርቲን ለመደገፍ ስነሳ ያ ፓርቲ ከብሔሬ አኳያ ጥሩ ነው፣ ከእምነቴ አኳያ ግን የሚጎዳኝ ሊሆን ይችላል ያ ፓርቲ ይዞት የመጣው ፕሮግራም። ሌላኛው ደግሞ ከእምነቴ አኳያ ጥሩ ሊሆንና ይዞት የመጣው ፕሮግራም ከብሔሬ አኳያ ደግሞ ሊጎዳኝ ይችላል። ከአዲስ አበባ ልጅነት አኳያ ደግሞ ሊጠቅመኝ፣ እንደዚህ የተምታታ ነገሮች ይመጣሉ። ስለዚህ በጣም ጥንቃቄ መደረግ ያለበት ምንድን ነው? Core identity የሚባል አለ። ዋናው ማንነቴ መገለጫ የቱ ነው? ሌሎቹ ሁለት ሶስተኛ አራተኛ ማንነት ሲጋጭ የቱ ነው ማስቀደም ያለብኝ? የየትኛው ማንነት ነው? እዚህ ጋር ነው። ይህን ካላወቅን ማለት ነው በጣም አደገኛ ቀውስ ውስጥ ነው የምንገባው። እንዳልኩት ከማንነቴ መለየት አልችልም። እስልምና ሁሉንም ማንነት accept ያደርጋል። አንድ ሰው ሙስሊም ለመሆን ከፈለክ የብሔር ማንነትህን፣ ሀገራዊ ማንነትህን፣ የቋንቋ፣ የጾታ ተው አይባልም። ወንድ ራሱ ወንድ መሆን እኮ ማንነት ነው ራሱን የቻለ አይደለም እንዴ? የአዲስ አበባ ልጅ መሆን ማንነት ነው። ሙያ ማንነትህ ነው። ከሙያ አኳያ አንዳንዴ እኮ ጥቅም ታያለህ። አንተ የተሰማራህበትን ቢዝነስ የሚደግፍ የሆነ መንግስት ይመጣል። አንዳንዴ ከቢዝነስ አኳያ ለመምህራን በጣም ጥሩ የሆነ መንግስት ሲመጣ ለእኛ የመጣ መንግስት ነው ትላለህ። በሌላ ማንነት ደግሞ ሊጎዳ ይችላል ያ ፓርቲ ይዞት የመጣው ፕሮግራም። Anyway እነዚህ ነው ልብ ማለት ያለብን። እዚህ ጋር ጥንቃቄ ያስፈልጋል። ማንነት የትኛው ነው መቅደም ያለበት ነው። ኢስላማዊ ማንነት ከሁሉም መቅደም አለበት። አንደኛ ሃይማኖታችን ስለሆነ ነው። ሃይማኖት ምንም ማያጠራጥር ነው፣ ይቀድማል። ሁለተኛው ግን logically ም እስልምና መቅደም አለበት። በ logic አኳያ እንዴት? እስልምና ሁልጊዜ ፍትሃዊ ስለሆነ ከፍትህ ጋር ስለሚቆም ከሌላ ማንነት በፍጹም አይጋጭም። እስላማዊ ማንነት ከሌላ ማንነት ጋር ከተጋጨ እዛ ጋር ፍትሃዊ ያልሆነ ነገር አለ ማለት ነው። ኢፍትሃዊነት አለ ማለት ነው። እዛ ጋር የሚሰራ ነገር አለ ነው። Anyway ሌላው መድረኮችን መጠንቀቅ አለብን። መድረክ የምንጠቀመው ለምሳሌ መንፈሳዊ የሆኑ መድረኮች ላይ ፖለቲካ ውስጥ ስንገባ የግል ፖለቲካ አረማመዳ አስተሳሰባችን ማራመድ የለብንም። ኸጢብ የሆነ ሰው ኹጥባ ሲያደርግ፣ ዳዕዋ በሚያደርግበት ሰዓት፣ እንደዚሁም social media ሁሉም እንደ ሙስሊም አርአያ ነው በሚባልበት ቦታ ላይ የአንዱን የፖለቲካ ድርጅት ፕሮግራም የሚያቀነቅን ከሆነ ተከታዮቹ ይጋጩበታል፣ ይናዱበታል። ያ በግል መድረኩ ድምፅ ሲሰጥ ምናምን ነው መሆን ያለበት። አለበዛ ግን ቀውስ ይመጣል። ለምን እኛ እስከ ዛሬ እኮ የደገፍንህ የሚለው ነገር ይመጣል። እሱ ደግሞ ያቀፋቸው ሰዎች በኢስላም ስለሆነ የተለያየ አካል ደጋፊዎች ናቸው። የብልጽግና፣ የኦፌኮ፣ የምናምን፣ የአብን ሊሆን ይችላል። Whatever መብቱ ነው። አንድ ሰው የፖለቲካ የራሱ አመለካከት ይኖረዋል። ምክንያቱም እዚህ የሸሪያ መንግስት የለም፣ የሸሪያ ፖለቲካ የሚባል የለም። ስለዚህ እኔ እንደ ኢትዮጵያ ሙስሊም ፍትሐዊና ለኢትዮጵያ እችን ሀገር ከፍ ያደርጋታል፣ እስላሙን ክርስቲያኑን እኩል አድርጎ ያስተዳድራል ብዬ ማምነው አብን ነው ካለ መብቱ ነው። ብልጽግና ነው ካለ መብቱ ነው። ስለዚህ ይሄን አመራሮች ዲሞክራት መሆን አለባቸው። ማለት ዲሞክራት ስል እንደ ፍልስፍና ሳይሆን ለሰዎች ሁሉ መብት ከቁርአንና ከሐዲስ በግልጽ ያልመጣ ነገር ላይ ሰዎች በራሳቸው ኢጅቲሃድ በሚሄዱበት ራእይ ላይ መብት መስጠት አለበት። የኔ እይታ ከአንተ ይበልጣል፣ የኔን መቀበል አለብህ የሚባል ነገር የለም። የኔ ራእይ ትክክል ነው ብዬ አምናለሁ፣ የአንተ ደግሞ ስህተት ነው ብዬ አምናለሁ። ግን የኔ ነገር ስህተት ሆኖ የአንተ ትክክል ሊሆን ይችላል። Absolute truth የሚባል ነገር የለም ነው ከፈጣሪ የመጣ ካልሆነ በስተቀር ማለት ነው። በአጭሩ ነው። አመሰግናለሁ።
ብስሚላህ። ማህበረሰባችን እስላም ሙስሊሙ ማህበረሰብ ላይ የፖለቲካ አመለካከት አንዳንድ ሰው ቅድም ወንድሜ አዱኛ እንዳለው የእስልምና የሆነ Part ወይም የሆነ time ላይ የበለጸገበት፣ ይሄ እስላማዊ አመራር ላይ በጣም ፍትሃዊ የነበረበት ምን ያህል እንደሆነ አይተናል። እስላም ሰው የተራበ ሰው እስከሚጠፋ ዘካት የሆነ ሰዓት በዑመር ዘመን ጊዜ የት ላውጣው እስከሚል ዘመን ደርሰናል። አንዳንድ ሰው ያ ዘመን ይመለሳል ብሎ ውስጡ የሚያስብ አለ። ስለ ፖለቲካ ኢስላም ላይ ስናወራ ማለት ነው። አሁን ኺላፋ ይመለሳል ማለት ይከብዳል። እኛ አሁን ባለን በዓለማችን ላይ አሰራር ባለው እኛ የዘመን መሄድ ያለበት ወደኋላ ኺላፋ የድሮ አሰራር ኺላፋ ይመጣን ኺላፋ አልዓባስያ፣ አልኡመዊያ፣ አራሺዳ፣ ኺላፋ አልዑስማንያ ብለን ካልን እሱ ይከብዳል። አንዳንዱ ደግሞ ቡድን አይ ይሄ ካልመጣ ሁለተኛውን አማራጭ መምረጥ አለብን። የምን አማራጭ? የጉልበትን አማራጭ። የጉልበት አማራጭ ደግሞ በታሪክ ላይ ስናይ ኢስላም ጉልበትን አልተጠቀመም። እስላም እኮ ጦርነቶችን ያከናወነው ወይንም ሰይፍን የተጠቀመው ለፍትህን ማስፈን ነው እንጂ አጠቃቀሙ ራሱ ስናይ aggressive የሆነ ሰው ልጅን የማጥፋት ነገር አይደለም የተጠቀመው፣ ሰላምና እንትን ፖለቲካ ለማስፈን ሲል ነው። So አሁን ስናየው ዓለማችን ላይ የጃፓኑን ጦርነት ማየት እንችላለን፣ የጀርመኖቹ ጦርነት ማየት እንችላለን። ጉልበት ሊያዋጣ አይችልም። ወደ ኺላፋው ካልተመለስን፣ ጉልበት መጠቀም ካልቻለን ምን ነው የሚያዋጣን? እንደ ሀገራችን ተጨባጭ እኛ ሙስሊሞች አሁን ኢትዮጵያ ላይ liberalist ነው ያለው መንግስት ማለት ነው። ሃይማኖት ጋር ሃይማኖት ለብቻ ፖለቲካ ለብቻ የሚል መንግስት ነው። ዲሞክራሲን አስፍናለሁ የሚል መንግስት ነው። እኛ እንዴት አድርገን መራመድ አለብን ከዚህ መንግስት ጋር? በየጊዜው ቅድም መጀመሪያ ፕሮግራም ላይ እንዳልኩት እኛ አሁን ያለን አማራጭ አንደኛ ያለውን ከዙሪያችን ያለውን ማን ነው ለኛ፣ ቅድም እንዳለው core identity ያችን ለኛ ማን ነው የሚጠቅመው? ሁለት ነገር ነው። አንደኛ ሀገራዊ ሃይማኖታዊና ሁለተኛ ሀገራዊ የሆነ ጥቅም ነው። አንዳንዴ አንዳንድ ሰው በሃይማኖት ስም ገብቶ ሀገርን ሊያበላሽ ይችላል። እዚህ ጋር መዘናጋት የለብንም። ለምን ሁለቱ ተያያዥነት ያለ ነገር ነው። እኔ ሃይማኖት እኮ የሚከበረው ሀገር ሲኖረኝ ነው። ሀገር ከሌለ ሃይማኖት አይከበርም። ማይናማሮችን ማየት እንችላለን። አራካን ላይ ሃይማኖት የላቸውም፣ አገር የላቸውም። በሃይማኖትም ተጨቁነው በሀገራቸው ላይ ተጨቁነዋል። አይጉሮቹ ማየት እንችላለን። ቻይናዎች ላይ አግሏቸዋል። እንደ ዜጋ አይቆጠሩም። ሃይማኖቶችም እንደዛ ተጨቁኗል። እነዚህ ዲሞክራሲ የሚሉ ዲሞክታቶሪ የሆነ አሰራር የሚያራምዱ ሰዎች ናቸው። ስለዚህ እንደ ሀገር ስናይ እኛ ሙስሊሞቹ ስለ ፖለቲካ አሁን ሁሉም የራሱን እንትን ይላል። ይመጣና አንዱ ይሄን ነው የሚጠቅመኝ ይላል። ስለ ሀገሩ ብቻ ሃይማኖትን አላየም። አንዳንዱ እኛ እስከዛሬ ብሔራችን አልጠቀመንም፣ ሃይማኖቱ ይሄ ነው እንትን የሚለው። ይሄ ስለ ሃይማኖት የሚያቀነቅን ስርዓቱና ተግባሩ ያስኬዳው ወይስ አያስኬዳውም? ይሄን ግንዛቤ ማወቅ አለብን። ትልቁ ነገር አሁን እዚህ ጋር ሁለት ፓርቲዎች መጡ። ይሄ ስለ ሀገር ብቻ ነው የሚያቀነቅነው። ስለ ሀገር አቀንቅኖ በሃይማኖት ላይ ይሄን ያህል ደካማ ነው፣ በእስልምና ወይንም ሙስሊሞች የሚጠቅም ላይ ደካማ ነው ሳየው እኔ በእኔ እይታ። እዚህ ጋር ደግሞ ስለ ሃይማኖት ሙስሊሙን ስለሚጠቅም ብቻ እያቀነቀነና ስለ ሀገርም በዛው ይነካካል። እዚህ ጋር እኔ ግንዛቤ ስለ ፖለቲካ ከሌለኝ directly ምናልባት ይሄን ሰውዬ መርጬ ይሄ ሃይማኖትን ተጠቅሞ ሊያጠቃኝ ይችላል። አውሮፓዎቹ እኮ ይሄን ካፒታሊዝም ወይንም liberalist የሆነ አሰራር የመጡ እኮ የቤተ ክርስቲያን ያደረገው በእንትኖች ላይ በእነሱ መካከለኛ እንትና አስተዳደር ላይ ያደረገው የ aggressive የሃይማኖት ብልሹነት፣ የበላይነት፣ የመጨቆን ስላደረገ ማህበረሰቡ ሃይማኖቱን እንዲጠላው አደረገ። ካቶሊክም ሆነ ኦርቶዶክስም ሆነ ሁሉም ወደ ቤተክርስቲያን ነበረ፣ ወደ ቤተ ክህነት ነበረ እንትን የሚለው የሚጠራው። ያ ግን ብዙ እንትኖች ሰዎች አልቀውበታል። የበላይነት ይሄ ሃይማኖት ከሃይማኖትነቱ ከመንፈሳዊነቱ ከላይ እንደመምጣቱ ወጥቶ የጥቅም ስለሆነ ነው። ይሄ ነገር የሚጠቀምብኝ ከሆነ እኔ እዚህ ጋር ሀገሩን ያለውን ነገር አስበልጬ በራሴ ድምፅ በዲሞክራሲያዊ መንገድ መብቴ ማስከበር እችላለሁ። ስለዚህ እኛ እንደ ሙስሊሞች መጀመሪያ ስለ ፖለቲካ ግንዛቤ ማወቅ አለብን። ስንታችን ነው constitution የምናውቀው? የእኛን ህገ መንግስት ስንታችን ነው የምናውቀው? መጀመሪያ ዓመት ላይ እኔ ካምፓስ ስገባ ህግ እንትን ላይ ህገ መንግስቱን በቃል መያዝ አለባችሁ ተባለ። እኔም ማረሳት ልጅ አለች። ቁርአን እኮ አይደለም አለች በቃላችን የምንይዘው። አዎ ቁርአን አይደለም በቃላችን የምንይዘው፣ ግን እኛ የያዝነውን ቁርአን የያዝነውን ሃይማኖት ለማራመድ ከፈለግን ይህን ጥልቅ ማወቅ አለብን። ይህን ህገ መንግስት ክፍተቶቹ ማወቅ አለብን። እኛ የምንጠቀምበት ሌላው እኮ ከአላህ ስብሐነሁ ወተዓላ ህግ ውጭ እኮ ሌላው ሁላ ህግ ክፍተት አለው።
ገባ? ያንን ክፍተት ለራስ መጠቀም መቻል አለብህ። እኛ የምንበለጠው እዚህ ጋር ነው። لا نكون غثاء كغثاء السيل፣ ብዛታችን ዝም ብሎ እንደ አረፋ መሆን የለበትም፣ ወይም ኢማዓ መሆን የለበትም። ሰው መከተል ብቻ በቃ እንደዚህ ሁኜ እሱ ነው እኔ የሚመራኝ ብዬ መሄድ የለብኝም። መካከላችን ላይ መናበብ አለብን። እኛ ፖለቲካ ካወቅን አውቃለሁ የሚጠቅመኝን የማይጠቅመኝን፣ የሚጎዳኝን የማይጎዳኝን። ስለዚህ እኛ እንደ ወጣት በዚህ ዘመን ላይ የራሳችን የፖለቲካ አስተሳሰብ የምንፈጥረው ካለው የማህበረሰቡ ፖለቲካ ክንዋኔ ነው። እዚህ ጋር ዲሞክራሲ ነው ይመጣና አንዳንድ ሰው ዲሞክራሲ በዲን ላይ የለም ይላል። አዎ ዲሞክራሲ በዲን ላይ የለም፣ ግን እኛ ያለንበት ሀገር ምን ላይ ነው ያለነው? ቅድም እንዳለው ኡስታዝ ማህሙድ እኔ አይ በቃ በዲሞክራሲ አልመራም ብዬ ከወጣሁኝ አልችልም። ነገ ጧት ይሄ መንግስት የሚያደርገው ህግና ደንብ በእኔ ጋር ይሄዳል። መንግስት በዚህ ሂድ ካለ እኔ በዚህ ከሄድኩኝ እዚህ ጋር እቀጣለሁ፣ በዚህ ህግ እመራለሁ። ስለዚህ የራሳችን ወይንም የግል የምንለው ነገር ሳይሆን የማህበረሰቡ ነገር ነው። ይሄ ኡስታዝ ይሄንን መድረክ ተጠቀመው ለፖለቲካው የራሱን አስተሳሰብ ሊያራምድ፣ ያኛው ይሄን ነገር ተጠቀመው፣ ያኛው ወይንም አሁን እኔ የሚታየኝ ያለው አገራችን ላይ ማን ነው ታዋቂ በዚህ ማህበረሰብ ውስጥ በዚህ እምነት ላይ ማን ነው ታዋቂ? እሱን ቀድመን እንያዝ ነው ፖለቲከኞች እያደረጉ ያሉት ጨዋታ። የኛዎቹ ከኛም ጭምር ሳናውቅ የሀገር ጥቅም ይመስለንና ወደዛ ማዕበል ውስጥ እንገባለን። ከሰመጥን በኋላ መውጣት ያቅተናል። ከዛ በኋላ ከሁለቱም አንሆንም። ማህበረሰቡም ይተፋናል፣ እነዛም መጠቀሚያ አድርገዋል። ህወሓት ሲገባ ኢህአዴግ ሲገባ እኛ ነበርኩ እዚህ ሀገር ግን ሲነግሩን ስለ እስላም ያቀነቀነ ነው የመጣው። እስላም እስላም እያለ ምናምን ፖለቲካ ውስጥ ተገባ። ደርግ ላይ ያልነበረ እንደሰማሁኝ 80 ሰው ሲመረጥ በእንትን ፓርላማ ደርግ ላይ አንድ ሙስሊም አልነበረም። ኢህአዴግ ሲመጣ ሙስሊም ብሎ ገባ፣ መብት ሰጠ። ይሄ ነው መንግስት አለ ሙስሊም። ከዛ በኋላ ምን አደረገ? አሳሰረ፣ ጨቆነ፣ በየመስጊዳችን ገባብን። ይሄ ነው። ስለዚህ እዚህ ጋር ሃይማኖቴን ብቻ የሀገሩን ጥቅም ሁለቱን ነገር balance ማወቅ አለብን። እኛ ይሄ ሀገር በሸሪዓ እስካልተመራች ማለት ነው። በሸሪዓ ስትመራ ሌላ ሀገር አለ። አንዳንዱ ደግሞ መጥቶ ከሸሪዓ ሀገር መጥቶ እዚህ ጋር ሸሪዓ ካልሰፈነ የሚል ደግሞ በየመድረኩ የሚጮህ አለ። ይሄ ራሱ ትልቅ በሽታ ነው። ይሄን ማህበረሰብ ገና ያልገባው ፖለቲካ ምን እንደሆነ ማህበረሰብ ያልሆነ እርምጃ aggressive የሆነ ጽንፈኛ የሆነ ማህበረሰብ ልታፈራለህ። እኔ ብቻ የሚል ሸሪዓ የበላይነት ሌላውን አልቀበልም የሚል አሰራር ሊፈጠር ይችላል ማለት ነው።
መርሃባ አዱኛ ማጠቃለያ በዛው ታደርገዋለህ። ግን ቅድም የጠየቅኩት ጥያቄ አሁን እንደ ነውር እናየዋለን የሚለውን እስቲ ተሳትፏችን።
ቢስሚላህ ማንኛችንም ሰዎች የግል ፍላጎት ይኖረናል። የትኛውም ሰው ኡስታዙም መሻይኩም ተራውን ማህበረሰብ ሁሉም የየራሱ ፍላጎት አለው። ለምሳሌ እኔ የግመል ወተት በጣም ልወድ እችላለሁ። ያኛው ሌላኛው ትልቅ ሼህ የተባለው ደግሞ የግመል ወተት ሲጠጣ በጣም ያስጠላው ሊሆን ይችላል። ይሄን መለኪያ አድርገን ይሄ ሰው ሱና አይወድም አንልም። የግል ፍላጎት የግል ስለሆነ ማለት ነው። እችን ሀገር የምናይበት እይታችን ሁላችንም የተለያየ ነው። ሁላችንም ማለት ነው። ምናልባት እዚህ 6 ቁጥር ተጽፎ ብናገኝ ከውጭ የገባ ሰው 9 ቁጥር ነው ብሎ ሊከራከር ይችላል። እኔ ከዚህ ጋር ሆኜ 6 ቁጥር ነው ብዬ ልከራከር እችላለሁ። አንስማማም። ልንስማማ ማንችለው የቆምንበት angle የተለያየ ስለሆነ ነው። እና አንድ ኡስታዝ ፖለቲካን በተለየ እይታ ሊያዩ ይችላል። ሌላው መሻይክ በተለየ እይታ ሊያዩ ይችላል። ተራው ማህበረሰብ የተለያየ አመለካከት ሊኖር ይችላል። ያ ማለት ግን የግል ፍላጎት የለውም ማለት አይደለም። የግል ፍላጎትና የጋራ concept ይለያያል። ለምሳሌ በአምስቱ እስልምና የግል አመለካከት የሚባል ነገር የለም። በስድስቱ ኢማን የግል አመለካከት የሚባል የለም። ፖለቲካ እጅቲሃድ ነው አይደል? አሁን ባለው condition ለምሳሌ ቅድም እንዳለው ብልጽግና ከዚህ ከዚህ አንጻር ይጠቅማል ብሎ ሊያስብ ይችላል። ከቢዝነሱ አንጻር ሊያዩ ይችላል። ከሃይማኖቱ አንጻር ሊያዩ ይችላል። ከብሔሩ አንጻር ሊያዩ ይችላል። የራሱ መመዘኛ የራሱ ነው። የሚያስቀድመው ግን ምን መሆን መቻል አለበት? ሃይማኖት መሆን መቻል አለበት። ይሄ ጥርጥር የለውም። ለኢትዮጵያ ሙስሊሞች ጠቃሚው ፓርቲ የትኛው ነው? ይህን ሲመዝን ሚዛኑ ያለው ግለሰቡ ላይ ነው፣ እኛን አይደለም። ተወያይተን ማሳመን አለማሳመን ለመሆኑ የእኛ ተራ ነው። አንድ ሰው ኦፌኮን ስለደገፈ ወይም ብልጽግናን ስለደገፈ በእስልምና ሚዛን ላይ ያስቀምጠን ይሄኛው እስልምና የለውም ይሄኛው እስልምና አለው የሚባል ነገር ሊኖር አይገባም። ስለዚህ ሰዎች የግል ሀሳባቸውን የግል ፍላጎታቸውን ልናከብርላቸው ይገባል። ኡስታዝ ሊሆን ይችላል፣ መሻይክ ሊሆን ይችላል፣ ማንም ሊሆን ይችላል። ምንወቅሰው ምንኮንነው አለመሳተፉ እንጂ በመሳተፉ ያ ሰው ውጤታማ ነው። አንድ በጣም ጽንፈኛ የሆነ የሌላ ሃይማኖት ፓርቲ ሶስት አንድ አይነት ሃይማኖት ሆነው የሚመክሩት ምክርና መካከላቸው ግን አንድ በጣም ፋሲቅ የሆነ ወይም ሙናፊቅ የሆነ ሙስሊም አብሯቸው ከሆነ የሚመክሩት ምክር ይለያያል። ሶስት አንድ አይነት ሃይማኖት ላይ ያሉ ሰዎች እንግደላቸው ብሎ ለመመካከር አያመነቱም፣ አይፈሩም፣ አይሰጉም። ግን ሙሐመድ የተባለ ሰው አብሮ በመኖሩ ብቻ ምናልባት እኮ ያ ሙስሊም ከነሱ የበለጠ ለእስልምና ጥላቻ ሊኖረው ይችላል። እንግደላቸው ብለው ደፍረው ለመመካከር ምቹ ሁኔታ አይፈጥርም። ስለዚህ በየትኛውም ፓርቲ ላይ የሚሳተፉ ሙስሊሞች ኡስታዞችም ሊሆኑ ይችላሉ፣ እንደኔ አመለካከት ልናበረታታቸው ይገባል። ነገር ግን መስመራቸውን እንዳይስቱ፣ የገቡበትን ሀደፍ እንዳይስቱ፣ እስልምናን ከማገልገል አንጻር ሜዳው ባዶ ስለሆነ ቢያንስ ባላቸው አቅም አማናቸውን እንዲወጡ ግን አቅጣጫ የማሳየት፣ የመርዳት፣ የመደገፍ ኃላፊነት አለብን። ሌላው መርሳት የሌለበት ቅድም በጣም መሰረታዊ ነገር ተናግሯል። እኛ መስጊድ ውስጥ የሚያገናኘን የጋራ ዒባዳ አለን። በምንግባባባቸው ጉዳዮች በሀገራዊ ጉዳይም ሊሆን ይችላል መመካከሩ አማራጭ የለውም፣ ቅሮት የለውም፣ ዋጅብም ነው። እዚች ሀገር ላይ እስከኖር ድረስ መስጊዱም ሀገር ሲኖር ነው። ስለ ሀገር ልታወራ ትችላለህ። ነገር ግን ሀገርን የትኛው ፓርቲ ይጠቅማል በሚለው ግን የግልን አቋም ይዞ መስጊድ ላይ ዳዋ ላታደርግ ትችላለህ። ይሄ እንደተባለው ሁሉም አመለካከቶች መስጊድ ውስጥ ሊኖሩ ይችላሉ። አብንም፣ ኦፌኮም፣ ብልጽግናም ሌሎችም ፓርቲዎች ሊኖሩ ይችላሉ። ስለዚህ ምንድን ነው ማድረግ ያለብህ? የግልህን አቋም ሜዳው ላይ፣ የጋራን አመለካከት ደግሞ ቤቱ ላይ መስጊድ ላይ ልታስተላልፍ ትችላለህ። ውጭ ላይ ባራመደው የግል አቋም ግን መስጊድ ላይ ልትወቅሰው አይገባም። ለምሳሌ አንድ ሰው ይሄ ይጠቅማል ብሎ ፓርላማ ላይ አንድ ትልቅ መሻይክ ሊናገር ይችላል። ያ የግሉ አቋም ነው። የግሉ አቋም ሊከበርለት ይገባል። እንደ ኡስታዙም ልትል አይገባም። የግል አቋም ስላለው ማለት ነው። ያንን መዝኖ የትኛው ይሻላል ብሎ የራሱ ሚዛን አስቀምጦ ስለሄደ ወይ ቁጭ ብለህ ተወያይተህ ካሳመንከው ተሳምነዋለህ፣ ካላሳመንከው ሀሳቡን አክብርለት ትለያያለህ። ከዛ ውጭ ግን መስጊድ ይዞት ባልመጣው አጀንዳ ላይ ውጭ ባስተላለፈው አቋሙ ላይ የመስጊድ አጀንዳ አድርገህ ልትወቅሰው አይገባም። ስለዚህ ኡስታዙም መሻይኩም የግል አቋም ሊኖረው ይገባል ብዬ አስባለሁ። እንደ ሰው ስለሆነ ማለት ነው። ከዛ ውጭ ግን እንደ ጥቅል በየትኛውም ጃኒብ በየትኛውም ሐሳብ በየትኛውም አመለካከት ይጠቅማል በምንለው ገብተን መሳተፍ ውጭ ሆኖ ከማየት የተሻለና ጉዳትንም ለመቀነስ አማራጭ የለውም የሚል አመለካከት አለኝ።
ኢንሻአላህ ውድና የተከበራችሁ ተመልካቾቻችን ይሄ አልበስማ የረመዳን መረጃና መዝናኛ ፕሮግራም ነው። እያነሳን የነበረው ርዕስ ደግሞ ፖለቲካ እንዴት ነው፣ ምን ይመስላል፣ የሙስሊሙ ተሳትፎ ምን መሆን አለበት የሚለው ዳር ላይ ተቀምጠን ወይም ደግሞ በተለያዩ mass media ዎች እያየን ብቻ አንድ ሰው በቴሌቪዥን መስኮት ላይ ፓርላማ ላይ ስላየነው ወይም ደግሞ የሆነ ቦታ ላይ ስለተቀመጠ ፍጹም ወንጀለኛ አድርገን የምናስብ ሰዎች ይሄ አመለካከታችን መለወጥ መቻል አለበት። አሁን ማጠቃለያ ላይ አዱኛው እንዳስቀመጠው ትልቁ ነጥብ ደግሞ እሱ ነው ብዬ ነው ማምነው። የግል ሀሳብን እናክብር። በጋራ በሆነ ጉዳይ ላይ ደግሞ እነዚህ አካሎች ወደ ፖለቲካው የገቡ አካሎች ኡስታዞቻችን፣ ዱዓቶቻችን ህዝቡን ሊጠቅሙ በሚል ንያ ከገቡ በእያንዳንዱ ነገር አጅር ያገኙበታል ብዬ ተስፋ አደርጋለሁ። ዋናው ነጥቡ ግን በምንችለው ነገር ላይ እንግባ። ነቢዩላህ ዩሱፍ قال اجعلني على خزائن الأرض إني حفيظ عليم ነው። አሁን በዚህ ነገር ላይ ግምጃ ቤት ላይ በመቀመጤ እኔ በዚህ ነገር ላይ እውቀቱ አለኝ፣ ብቃቱ አለኝ። ስለዚህ ተገፍቶ መምጣት ራሱ ላይጠበቅብን ይችላል። የራሳችን ጥያቄም መኖር አለበት። ስለዚህ ዛሬ ላይ ሙስሊሙ ተጨቁኗል፣ ሙስሊሙ መብቱን አጥቷል፣ ሙስሊሙ እንደዚህ ሆኗል። ቅድም አብዱልሐሚድ እንዳነሳው ማንኛውም መንግስት ሲመጣ በሙስሊሙ ጫንቃ ላይ አልፎ ተረማምዶ ነው የሚመጣው። እንዲያደርግላችኋለሁ፣ እንዲሰራላችኋለሁ። ከዛ በኋላ ወንበሩ እስከሚሞቀው ድረስ ግን ሙስሊሙ መስጊዶች ሊሰጡት ይችላሉ። አፍ ማዘጊያ ብዙ ነገር ሊደረግ ይችላል። ግን አጠገብ ቁጭ ብሎ ግን ያሉ ከይዶች እንኳን ተንኮሎችን እንኳን ለሙስሊሙ ማህበረሰብ ሊሰጥ የሚችል እኮ አንድ ጠንካራ ሰው እንኳን የለንም እኛ። ስለዚህ ይህንንም እያወገዝን መብትም ደግሞ እየፈለግን የማይመስሉ ነገሮች ናቸውና እንደዚህ በዚህ ጉዳይ ላይ እውቀቱ ያላቸው ሸክ ውስጥ የገቡ ወንድሞቻችን ይኖራሉ። መግባት እየፈለጉ ግን በዚህ ነገር ላይ ልናበረታታቸው ይገባል። አሁን ባለፈው group አንድ ፕሮግራም ላይ የአብን ፖለቲከኛ የሆነ ወንድማችን ወንድም ጣሂር ነበረ። ምሳሌ አሁን በሱ አብን ወክሎ የህዝብ ግንኙነት ላይ ስራ ይሰራል። ሌላም ደግሞ ኡስታዝ ማህሙድ የሆነ ቦታ ላይ ቢገባ፣ አዱኛ የሆነ ቦታ ቢገባ፣ አብዱልሐሚድ የሆነ እስልምናን እንዳይበደል ማድረግ እንችላለን። እስልምናን ነፃነት ማሰጠት እንችላለን። እና ይህን ነገር ሰፋ አድርገን ማሰብ መቻል አለብን። ወደንም ጠላንም ቤታችን ውስጥም አካባቢያችን ላይ መስጊዳችን ላይ ይሄ የፖለቲካ በቀጥተኛ ትርጉምም ይሁን በተዘዋዋሪ ተፈጻሚ እያደረግነው ነው እና ልንተወው ማንችለውን ነገር በሱ ጉዳይ ላይ በመከራከር ጊዜያችንን ልናሳልፍ አይገባም። አላህ ሱብሓነሁ ወተዓላ ረመዳናችንን ከሚቀበላቸው ባሮች አላህ ያድርገን። ኢንሻአላህ በሚቀጥለው ፕሮግራም ከሌላ ርዕስ ጋር ከነዚህ ኡስታዞች ጋር ተመልሼ እመጣለሁኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን በታላቁ የረመዳን ወር ላይ እንገኛለን።